أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ደህና ነኝ። ኢንሻአላህ አላህ ፍቃዱ ከሆነ ባለፈው ካቆምነው ቀጣዩን ክፍል ዛሬ እንቀጥላለን። ባለፈው የምታስታውሱ ከሆነ ስለ ኃጢአትና ስለ ማስተሰረያው አንድ ርዕስ ጀምረን ነበር። እዛ ትምህርትም ላይ ያው የኃጢአትን ምንነት በተወሰነ መልኩ ተመልክተናል። ሁላችንም ኃጢአት ማለት ሙኻለፈቱ አምሪላሂ ዐዘ ወጀል፣ የጌታ አላህን ፈቃድና ትዕዛዝ በሐሳብም ሆነ በተግባር ጥሶ መገኘት ኃጢአት እንደሆነ፣ ይህ ማለት አንድ ሰው ከአላህ ዘንድ አድርግ ተብሎ የታዘዘውን ነገር ማድረግና መፈጸም እየቻለ ሳያደርገው ከቀረ፣ ወይም አታድርገው አትቅረብ ተብሎ የተከለከለውን ነገር መተውና መጠንቀቅ እየቻለ ከተዳፈረው ድርጊቱ ኃጢአት ይሰኛል። በጥቅሉ የአላህን ሱብሓነሁ ወተዓላ ትዕዛዝ፣ የአላህን ሱብሓነሁ ወተዓላ ፈቃድ በሐሳቡም ሆነ በተግባር ጥሶ መገኘት ኃጢአት ነው ብለናል። በዚህ ውስጥ ደግሞ የምናገኘው ትልቁ ቁም ነገር ምንድነው? ነፃ ፈቃድ የሚባል ነገር መኖሩን ነው። አንድ ሰው አድርግ ተብሎ ከጌታው ዘንድ የታዘዘውን ነገር ለማድረግና ለመፈጸም ግዴታ ፈቃድ ሊኖረው ይገባል። እንደዛውም ደግሞ ለመተው ከፈለገ ማለት ነው። በተቃራኒው አታድርግ ተብሎ የተከለከለውን ነገር ደግሞ እንደዚሁ ሄዶ ለመዳፈር ወይንም ደግሞ ለመተውና ለመጠንቀቅ የሚያስችል የሆነ ፈቃድ ሊኖረው ግድ ነው። ነፃ ፈቃድ የሌለው አካል፣ በሚሰራው ስራ ላይ የራሱ ምርጫ የሌለው አካል ድርጊቱ ጽድቅ ወይም ኩነኔ፣ ኸይር ስራ ወይም ሸር ስራ ተደርጎ መቁጠር ትርጉም አልባ ነው የሚሆነው የሚለውን አይተናል። ከዛው ጋር አያይዘን ደግሞ እንደዚሁ ኃጢአት ከአደምና ከሐዋ ከሁለቱ ወላጆቻችን ዐለይሂም ሰላም የሚተላለፍ እንዳልሆነ፣ የውርስ ኃጢአት የሚባል ነገር እንደሌለ፣ ሰዎች ኃጢአትን የምንሰራው በውርስ የተቀበልነው ልክፍት ወይ በሽታ ሆኖ ሳይሆን ይህ የግብር ኃጢአት ነፍስያችን እየታገለን፣ ሸይጣን እየጎተጎተን፣ የዚህ ዓለም ብልጭልጭ ነገሮች እየሳቡን፣ መጥፎ ጓደኞቻችን ደግሞ እንደዚሁ ለመጥፎ ተግባር አርአያ እየሆኑን ኃጢአት ላይ እንወድቃለን እንጂ በአደምና በሐዋ ዐለይሂም ሰላም ሰበብ የወረስነው ልክፍት ኖሮ አይደለም። ኃጢአት በፍጹም የሚተላለፍ አይደለም። በዚህ ኃጢአት ሰበብም ሞት መጣ ብለንም አናምንም። ይሄ ስህተት ነው በሚል የተወሰኑ ነጥቦችን አይተናል። ይሄ ያመለጣችሁ እንግዲህ ያው ስለ ኃጢአት ምንነት ወደ ፔጁ ትገቡና ባለፈው የተሰጠውን ትምህርት ማዳመጥ ትችላላችሁ። ዛሬ ደግሞ የምናየው ምንድነው? ባለፈው ያልጨረስነውን ቀጣዩን ክፍል የኃጢአት ማስተሰረያውን ነው። ሁላችንም እንግዲህ ሰው ነን፣ እንሳሳታለን። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ላይ እንዳስተማሩን ኩሉ በኒ አደም ኸጣኡን ብለዋል። የአደም ልጆች በጠቅላላ ተሳሳቾች ናቸው አሉ። ሲበዛ ይሳሳታሉ። የአደም ልጆች በጠቅላላ በብዛት ተሳሳቾች ናቸው ብለዋል። ግን ከነዚህ ጥፋተኞች ወይም ከሚሳሳቱት ኃጢአት ላይ ከሚወድቁት መካከል ደግሞ ወኸይሩል ኸጣኢን፣ ከተሳሳቾች ሁሉ ግን የተሻሉት በላጮቹ በዛው ስህተታቸው የሚዘወትሩ ሳይሆን የተባለው አተዋቡን ተመላሾች ናቸው ብለዋል። ከስህተታቸው የሚመለሱ ናቸው። ስለዚህም ኢንሻአላህ ኃጢአት እንደምንፈጽም ካመንን እንዴት ነው ኃጢአታችን ሊሰረዝ የሚችለው የሚለውንም የአላህ ቃልና የመልእክተኛው ሱና ባስተማረን መልኩ የተወሰኑ መንገዶችን ኢንሻአላህ እንመለከታለን ማለት ነው።
ከነዚህ የኃጢአት ማስተሰረያ የኃጢአት ማጥፊያ መንገዶች መካከል አንዱና ዋነኛው የሆነው አተውባ፣ ወደ አላህ በተውበት መመለስ ነው። በተውበት በንስሐ ወደ አላህ መንገድ መመለስ የመጀመሪያውና ዋነኛው መንገድ ነው። ማንም ሰው የዘላለምን ድህነት ከፈለገ፣ ከጀሃነም እሳት ተርፎ በአላህ ረሕመት ጀነት መግባት ከፈለገ፣ የኃጢአት ቀንበር ከላዩ ላይ ከጫንቃው እንዲነሳለት ከፈለገ ወደ አላህ በተውበት ሊመለስ ይገባዋል። ተውበት ማድረግ ወይም ደግሞ በንስሐ ከሚሰራው ኃጢአት ተጸጽቶ ወደ አላህ መንገድ መመለስ ኃጢአትን በጠቅላላ ያጠፋል፣ ይሰርዛል ነው የምንለው። ይህም በብዙ የቁርአን ክፍሎች ላይ ተነግሮናል። ከነዚህ መካከል አንዱ ሱረቱ ኑር ቁጥር 31 ላይ ያለው ነው። በምዕራፍ 24 ሱረቱ ኑር ቁጥር 31 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ወቱቡ ኢለላሂ ጀሚዓ፣ ሁላችሁም በጠቅላላ ወደ አላህ ተመለሱ ይለናል ጌታችን አላህ። ኑ ወደ እኔ መንገድ ተመለሱ፣ አዩሃል ሙእሚኑን፣ እናንተ ምእመናን የሆናችሁ በጠቅላላ ተውበት በማድረግ ወደ አላህ መንገድ ተመለሱ፣ ለዓለኩም ቱፍሊሑን፣ እሱም ትድኑ ዘንዳ ይላል። መዳንን ከፈለጋችሁ ትድኑ ዘንዳ ተውበት በማድረግ ወደ አላህ መንገድ ተመለሱ። ተውበት ግድ ነው ማለት ነው። ከማንኛውም አይነት ኃጢአት ተውበት ልናደርግ ይገባናል። ወቃለ ተዓላ በሌላም ስፍራ ላይ በድጋሚ ሱረቱ ተሕሪም ቁጥር 8 ላይ በ66ኛው ሱራ ሱረቱ ተሕሪም ቁጥር 8 ላይ ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ምእመናን ባሮች ሆይ ቱቡ ኢለላሂ ተውበተን ነሱሓ፣ ሁላችሁም ወደ አላህ ትክክለኛ የሆነ ምህረት ሊያስገኝ የሚችልን ተውበት አድርጉ፣ ንስሐ ግቡ ይላል። ተውበት ካረጋችሁ በኋላ መልካም ስራን በመስራት ኃጢአትን በመራቅ ትክክለኛ የሆነ ተውበትን አድርጉ። ይህንን ካደረጋችሁ ዓሳ ረቡኩም ከጌታችሁ ዘንድ ቃል ተገብቶላችኋል፣ ይረጋገጥላችኋል። አን ዩከፊረ ዐንኩም ሰይአቲኩም ከናንተ ላይ ኃጢአታችሁን ሊያብስላችሁ ሊምራችሁ፣ ወዩድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ከስሮቿም የተለያዩ አይነት ጅረቶች የምትፈስባት የሆነቿን የጸጋ ጀነት ሊያስገባችሁ ተረጋግጦላችኋል። ይህ ከአላህ ዘንድ የተረጋገጠ ቃል ኪዳን ነውና እናንተም በዚህ ተጠቃሚ ትሆኑ ዘንድ ተውበት አድርጋችሁ ወደ አላህ መንገድ ተመለሱ ብለዋል። ተመለሱ እያለን ነው ጌታ አላህ። ተውበት ማድረግ ኃጢአትን ያጠፋል ማለት ነው። እነዚህ የቁርአን አንቀጾች በነቢያችን ዓለይሂ ሰላቱ ወሰላም ሐዲስም ላይ እንደዚሁ ተብራርተዋል። በሐዲስ ላይም እንደመጣው አን አቢ ዑበይደተ ብን ዓብድላህ አን አቢህ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አታኢቡ ሚነ ዘንቢ፣ ከወንጀል ከኃጢአት በተውበት የሚመለስ ሰው ከመን ላ ዘንበ ለህ፣ ምንም ኃጢአትና ወንጀል እንደሌለበት ነው ይላሉ። ተውበት አድርጎ በንስሐ ወደ አላህ የሚመለስ ሰው ምንም ኃጢአት እንደሌለበት ነው። ኢብኑ ማጃህ በሱነናቸው ላይ የዘገቡት ነው ማለት ነው፣ 4391ኛው ሐዲስ ላይ። ስለዚህም ተውበት ማድረግ ኃጢአትን ያጠፋል ማለት ነው። ከአላህ ራህመት መቼም ቢሆን ተስፋ ልንቆርጥ አይገባም። እስከዛሬ ድረስ ሰራው የነበረው ኃጢአት ተውበት በማድረጌ ብቻ ይሄ ሁሉ ኃጢአት ሊደመሰስ ይችላል ወይ በማለት አንድ ሙስሊም ከአላህ ራህመት ተስፋ ሊቆርጥ አይገባውም። የቱንም ያህል ወንጀል ቢሰራ የአላህ ራህመት ከባሪያው ወንጀል በላይ ነው። ስለዚህ ሙስሊም ተስፋ አይቆርጥምና በሱረቱ ዙመር ቁጥር 53 ላይ በተገለጸው መሰረት ተስፋ ልንቆርጥ አይገባንም። በ39ኛው ሱራ ሱረቱ ዙመር ቁጥር 53 ላይ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ በነፍሶቻችሁ ላይ ወሰን ያለፋችሁ ኃጢአት በመስራት ድንበርን የጣሳችሁ ባሮቼ ሆይ እንዲህ ብለህ ንገራቸው ይላል። አላህ የኔ ባሮች ሆይ እያለ እየጠራን ነው። ኃጢአት በመስራት ወሰንን ያለፋችሁ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ራህመት ከአላህ እዝነት መቼም ይሁን መቼ ተስፋን አትቁረጡ ይላል። የኃጢአታችሁ መብዛት ከኔ ራህመት ተስፋ ሊያስቆርጣችሁ አይገባም። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ኃጢአትን ወንጀልን በጠቅላላ ይምራልና። ኢነሁ ሁወል ገፉሩ ረሒም፣ እርሱ ማለት ኃጢአትን ይቅር ባይ ለባሮቹም አዛኝ የሆነ ጌታ ነውና ነው የሚለው። አላህ የማይምረው ምንም ኃጢአት የለም። የግፊሩ ዙኑበ ጀሚዓ፣ ኃጢአትን ሁሉ በጠቅላላ ይምራል። ሽርክም ሆነ ኩፍር ባለቤቱ ከሽርካቸውና ከኩፍራቸው ተውበት አድርገው ወደ አላህ መንገድ እስከተመለሱ ድረስ አላህ ሁሉንም ኃጢአት ይምራል። ስለዚህም ከኔ ራህመት ተስፋን አትቁረጡ እያለ ነው። ተውበት ልናደርግ ይገባናል ማለት ነው። ልናውቅም ይገባል። እወቁ፣ እኔ ማለት የባሪያዎቼን ተውበት የምቀበል ጌታ ነኝ እያለ በቁርአን ላይ ይነግረናል። አለም ያዕለሙ ይላል። አያውቁም እንዴ? አነላሃ ሁወ የቅበሉ ተውበተ ዐን ዒባዲህ፣ አላህ ማለት ከባሪያዎቹ እርሱ ተውበትን የሚቀበል ጌታ መሆኑን አያውቁም እንዴ ይላል። ልናውቅ ይገባል። አላህ ተውበትን ይቀበላል። ከመለኮታዊ ስሞቹ መካከል አንደኛው ስሙ ምንድነው? አተዋብ የሚል ስም አለው ጌታችን አላህ። አተዋብ ማለት ምን ማለት ነው? ተመላሽ ማለት ነው። ለባሪያዎቹ ተውበትን የሚወፍቅ፣ ተውበትን ከወፈቃቸው በኋላ ያደረጉትን ተውበታቸውን ወይም ንስሐቸውን በመቀበል ደግሞ የሚመለስላቸው የሆነ ጌታ ማለት ነው። ስለዚህም አላህ አተዋብ ነውና ተውበት እናድርግ። ነቢያችን ዓለይሂ ሰላቱ ወሰላም ለዚህ ትልቅ አርአያ ናቸው። ምን ይሉ ነበር? ተመልከቱ። አይደለም 70 ኃጢአት ይቅርና አንድ ኃጢአት እንኳን ሳይሰሩ ወላሂ ኢኒ ለአስተግፊሩላህ ወአቱቡ ኢለይሂ ፊል የውሚ አክተረ ሚን 70 መራ፣ በጌታዬ በአላህ እምላለሁ እኔ በቀን ውስጥ ብቻ ከ70 ጊዜ በላይ አላህን ተውበት አደርጋለሁ፣ ኢስቲግፋርን እጠይቀዋለሁ አሉ። ምህረትን እለምነዋለሁ። ከ70 ጊዜ በላይ ተውበት ማድረግ ክብርን ከፍ ያደርጋል፣ ያልቃል እንጂ ዝቅ አያደርግም ማለት ነው። ሰውየው ተውበት በማድረጉ የኃጢአት ምህረትን ብቻ ሳይሆን አላህ ዘንድ ያለውን የደረጃ እድገትንም ጭምር ያገኛል። ስለዚህም አንደኛው መንገድ ዋናው ተውበት ማድረግ ነው። ወደ አላህ መንገድ በመጸጸት መመለስ ነው። የሰራነውን ኃጢአት ወዲያውኑ አቁመን በድርጊታችን ተጸጽተን እንደ ጀብድ የምናወራው ሳይሆን የአላህን ሕግ በመጣሳችን ነደም ጸጸት የሚሰማን ሆኖን ዳግመኛ ወደዚህ ኃጢአት ደግሞ ካሁን በኋላ አልመለስም በማለት አዝም ቆራጥነትን ከያዝን አላህ ተውበታችንን የሚቀበል ጌታ ነው። እንደ አላህ መሐሪ ደግሞ ማንም የለምና ማለት ነው። በእኛ ተውበት የሚደሰት ጌታ ነው። በአንድ ሐዲስ ላይም ይሄንኑ ነቢያችን ዓለይሂ ሰላቱ ወሰላም አስተምረውናል። ምንድነው ያሉት? ለላሁ አሸዱ ፈረሐን ቢተውበቲ ዐብዲሂ ሒነ የቱቡ ኢለይህ። አላህ በባሪያዎቹ ተውበት በባሪያዎቹ ንስሐ እጅግ በጣም ይደሰታል፣ ባሪያው ተጸጽቶ ወደ አላህ መንገድ በተመለሰ ቁጥር አለ። ባሪያ በተመለሰ ጊዜ በተውበት አላህ በባሪያው ተውበት ይደሰታል። ይህንን በምሳሌ ሲያስረዱ ምን አሉ? ሚን አሐዲኩም ካነ አላ ራሒለቲሂ ቢአርዲ ፈላቲን፣ ከእናንተ ውስጥ አንዳችሁ አሉ በበረሃ ላይ ግመሉን ይዞ ይጓዝ ነበር አሉ። ግመሉን ይዞ እየተጓዘ ሳለ ፈንፈለተት ሚን፣ ከዚህ ሰው ታመልጣለች። ግመሊቷ ከቁጥጥሩ ውጭ ትሆንና ትፈረጥጣለች። የቀደር ጉዳይ ይሆንና ወዐለይሃ ጠዓሙሁ ወሸራቡሁ፣ የሰውየው ምግቡና መጠጡ መብሉ በጠቅላላ እርሷ ላይ ነበር። የሚበላውንም የሚጠጣውንም ይዛበት በበረሃ በሜዳ ላይ ጥላው ጠፋች። ፈአይሰ ሚንሃ፣ ተስፋ ቆረጠ ከሷ፣ ሊመልስለት የሚችል ሰው የለም፣ በረሃ ነው። ፈአታ ሸጀረተን ፈጠጀዐ ፊ ظልሃ፣ ወደ አንዲት ዛፍ መጣና በጥላዋ ስር ተጋደመ። ወቀድ አይሰ ሚን ራሒለቲሂ፣ በእርግጥም ከመጋለቢያው ተስፋ ቆርጦ ነበር። ታራ በዛፍ ስር ሆኖ ተጋደመ። ትንሽ እንቅልፍ ሸለብ አደረገው። ፈበይነማ ሁወ ከዛሊክ፣ ሰውየው በዚህ መካከል እያለ ከእንቅልፉ ሲመለስ ማለትም ሲነቃ ኢዝ ሁወ ቢሃ ቃኢመተን ዒንደህ፣ አላህ ይመልስለትና አጠገቡ ቆማ ያገኛታል። አጠገቡ ቆማ ሲያገኛት فأخذ بخطامها ወዲያውኑ ልጓሟን ይይዝና وقال من شدة الفرح ከደስታ ብዛት የተነሳ ምን ይላል? اللهم أنت عبدي أنا ربك፣ አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። أخطأ من شدة الفرح ከደስታ ብዛት የተነሳ ተሳሳተ አሉ። አላህ ሆይ አንተ መልካም ጌታዬ ስትሆን እኔ ባሪያህ ነኝ እላለሁ ብሎ አላህ ሆይ አንተ ዓብዲ አንተ ባሪያዬ ነህ፣ ወአና ረቡክ እኔ ጌታህ ነኝ አለ። በወቅቱ የተደሰተው ደስታ ከአንደበቱ የሚወጣው ንግግር እንኳን ለመቆጣጠር የማያስችለው ነበር። አላህ ደግሞ በባሪያዎቹ ተውበት አሉ ከዚህ ሐዲስ ጋራ በባሪያዎቹ ተውበት ከዚህ ሰው የበለጠ እጅጉኑ ይደሰታል። ግን አላህ ከኛ የሚጠቀመው ምንም ነገር የለም። የኛ በኃጢአት ባህር መዘፈቅ የእሱን አምላክነት አይቀንሰውም። ወይንም ደግሞ እንደ ነቢያችን ዓለይሂ ሰላቱ ወሰላም ልብ ሆነን አላህን መገዛት የአላህን ክብርና ደረጃም ከፍ አያደርገውም። ጥቅምና ጉዳቱ ለኛው ነው። ያም ሆኖ ግን በባሪያዎቹ ተውበት አላህ ይደሰታል። ስለዚህም አንደኛ የኃጢአት ስርየት በኢስላም ምንድነው? ተውበት ነው። ወደ አላህ መንገድ መመለስ ነው። ይህንን ነው የምናምነው። ሌላው ሁለተኛ አሰበቡ ثاني፣ ሁለተኛው ሰበብ ምንድነው? አልኢስቲግፋር፣ ኢስቲግፋር ማብዛት። አስተግፊሩከ ያ አላህ፣ ጌታዬ አላህ ሆይ የኃጢአት ስርየትን እጠይቅሃለሁ፣ ምህረትን እፈልጋለሁ በማለት አላህን ኢስቲግፋር ማብዛት መጠየቅ፣ ኢስቲግፋር ማድረግም ሌላው ኃጢአትን የሚሰርዝ ነው። በቡኻሪና በሙስሊም ላይ እንደተዘገበው ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ አዝነበ ዓብዱን ዘንባ፣ አንድ የአላህ ባሪያ ወንጀል በፈጸመ ጊዜ ወይም ደግሞ ኃጢአት ላይ በወደቀ ጊዜ ፈቃለ አይ ረቢ አዝነብቱ ዘንበን ፈግፊር ሊ፣ ጌታዬ አላህ ሆይ ኃጢአትን ፈጽሜያለሁ ወንጀል ላይ ወድቄያለሁና ማረኝ በሚል ሰዓት ፈቃል ጌታችን አላህ ምላሽን ይሰጣል አሉ። ዓሊመ ዓብዲ አነ ለሁ ረበን የግፊሩ ዘንብ፣ ባሪያዬ ጌታ እንዳለው አውቋል። ኃጢአትን ይቅር የሚል ኃጢአትን የሚምር ጌታ እንዳለው አውቋል። ስለዚህም ቀድ ገፈርቱ ሊዓብዲ፣ ለባሪያዬ በእርግጥም ምሬዋለሁ ይላል። ምህረትን አድርጌለታለሁ። ስለዚህ አላህ አልገፋር የሚል ሌላ ስም አለው። ምህረተ ሰፊ ምህረተ ብዙ የሆነ ጌታ አላህ ነውና እሱን ይቅርታ ልንጠይቀው ይገባል። ምክንያቱም ወመን የግፊሩ ዙኑበ ኢላላህ፣ ኃጢአትን ከአላህ በስተቀር የሚምር ሌላ የለም። ኃጢአትን የመማር ስልጣን ለመላእክት አልተሰጠም፣ ለነቢያት አልተሰጠም፣ ለጻድቃን ወይ ለሰማዕታት አልተሰጠም። ለሙታንም ሆነ ለግዑዛን አካላት ስልጣኑ አልተለገሰም። ኃጢአትን የሚምር አላህ ብቻ ነው። ከአላህ ውጪ ኃጢአትን ይቅር የሚል አለ ከተባለ ያለምንም ጥርጥር የስህተት ትምህርት ብቻ ነው። አላህ ብቻ ነው ይህንን የሚያደርገው። ስለዚህም ኢስቲግፋር ልናደርግ ይገባናል ነው። መጀመሪያ ላይ ተውበት የሚለውን አይተናል። ሁለተኛው ላይ ደግሞ ኢስቲግፋር ብለናል። በሁለቱ መካከል ያለው ምንድነው ልዩነት ከተባለ ተውበት የሚባለው ከዚህ በፊት ያለፈ አሁን ያለንና ወደፊት የሚመጣን ሁሉ የሚያቅፍ ነገር ነው። ተውበት ሲባል አንድ ሰው ተውበት ገባ ማለት ከዚህ በፊት በሰራው ነገር ላይ ምን አደረገ ማለት ነው? ተጸጸተ ማለት ነው። አሁን ደግሞ ያንን ድርጊት ከማድረግ ተቆጠበ። ወደፊት ደግሞ ወደዛ ኃጢአት ላለመመለስ ቆረጠ፣ ወሰነ። እነዚህን ሶስት ነገሮች ካካተተ ተግባሩ ተውበት ይባላል ማለት ነው። ተግባሩ ተውበት ይባላል። አነደሙ ዐላ ማፋት፣ ስላለፈው ነገር መጸጸት፣ እንደዚሁ ደግሞ ወልኢቅላዑ ዐን ዘንብ፣ አሁን ኃጢአቱን ከመስራት መቆጠብ፣ ሶስተኛ ደግሞ ወልዐዝሙ ዐላ ዐደም ልዐውደቲ ፊል ሙስተቅበል፣ ወደፊት ደግሞ ዳግመኛ ላለመመለስ ውሳኔ መወሰን፣ ቁርጥ የሆነ ውሳኔ ማድረግ፣ ይሄ ተውበት ተብሎ ይጠራል። ኢስትግፋር የሚባለው ደግሞ ጠለቡል መግፊራ፣ ምህረትን ከአላህ ቀጥታ መጠየቅ ከሆነ ማለት ነው። አላህ አይባችንን እንዲደብቅልን እንዳያጋልጠን፣ በዱንያ እንደሸፈነው በአኼራም ይቅርታውን እንዲለግሰን እንዳይቀጣን መለመን ኢስትግፋር ይሰኛል።
አላህ ተዋብ ይሁንልን፣ ተውበቱንም ይወፍቀን፣ ምህረቱንም ያውርድልን። ይሄ ሁለት መንገዶች ናቸው ማለት ነው። አተውባ ወልኢስቲግፋር፣ ተውበት ማድረግ፣ ኢስቲግፋርንም እንደዚሁ ከአላህ ምህረትን መጠየቅ ማለት ነው። አሰበቡ ታሊስ፣ ሌላው ሶስተኛው ደግሞ ኃጢአትን የሚያጠፋው ምንድነው? አልሐሰናት፣ መልካም ተግባራቶች። መልካም ተግባራት ኃጢአትን ያጠፋሉ። ያው ዑለማኡ ልእስላም የኢስላም ሊቃውንት እንደገለጹት አሰጋኢር ዱነ አልከባኢር፣ ታላላቆቹን ሳይሆን ሰጋኢሮቹን ታናናሽ ኃጢአትን መልካም ተግባራት ወይም ታዛዥነት ኃጢአትን ያጠፋል ብለን እናምናለን። ምክንያቱም የአላህ ቃል ይህንን ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለምም በሐዲስ አስተምረውናል። ሱረቱ ሁድ ላይ ጌታችን አላህ እንደተናገረው አቂሚ ሰላህ፣ ሰላትን ደንቡንና ስርዓቱን ጠብቀህ ስገድ ይላል። ጠረፈይ ነሃሪ፣ በቀን ሁለቱ ጫፎች ላይና ወዙለፈን ሚነ ለይል፣ ከሌሊት በሆኑ ጨለማዎች ውስጥ ሰላት ደንቡንና ስርዓቱን ጠብቀህ ስገድ። ኢነል ሐሰናት፣ መልካም ስራዎች ዩዝሂብነ ሰይአት፣ ኃጢአትን ያስወግዳሉና በለው። ስለዚህ መልካም ስራ ወይም ታዛዥነት ኃጢአትን የማስወገድ ኃይል አለው። ስለዚህም አንድ ሰው ኃጢአት በሰራ ቁጥር ተውበትና ኢስቲግፋር ብቻ ሳይሆን በመልካም ስራ ላይም ሊሳተፍ ይገባል። ይህንኑ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸውም ላይ አጠናክረውታል። ኢተቂላህ ሐይቱማ ኩንት፣ የትም ስፍራ ሁነህ አላህን ፍራ፣ ያዘዘህን በመታዘዝ የከለከለህን በመራቅ ተጠንቀቅ። ኢተቂላህ ሐይቱማ ኩንት ወአትቢዕ ሰይአተ ልሐሰና፣ ኃጢአት ወይም መጥፎ ነገር በሰራህ ጊዜ መልካም ስራን በምትኩ አስከትል። ተምሑሃ፣ ይህ መልካም ስራ ኃጢአትህን ያብስልሃል ያጠፋልሃልና ብለዋል። ወኻሊቅ ናሰ ቢኹሉቅን ሐሰን፣ ሰዎችንም ጥሩ በሆነ ስነ ምግባር ቅረባቸው። ስለዚህም መልካም ተግባር መልካም ስራ ምንድነው? ኃጢአትን ያጠፋል ብለን ነው የምናምነው። በመልካም ስራ ላይም ልንሳተፍ ይገባናል። ምን አይነት መልካም ስራዎችም ከተባለ የተወሰኑትን እንመልከታቸው። ኢማሙ ሙስሊም በሰሒሓቸው ላይ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አሰላዋቱል ኸምስ፣ አምስት ወቅት ሰላቶችን መስገድ፣ ወልጁሙዓቱ ኢለል ጁሙዓ፣ ጁሙዓ ሰግዶ ቀጣዩ ጁሙዓ እስኪመጣ፣ ወረመዳኑን ኢላ ረመዳን፣ የረመዳን ወርን በአግባቡ ጾሞ ቀጣዩ ዓመት ረመዳን እስኪመጣ፣ ሙከፊራቱን ሊማ በይነሁነ፣ በመካከላቸው ለሚፈጸሙ ትናንሽ ኃጢአቶች ማስተሰረያ ናቸው፣ ማካካሻ ናቸው። ኢዘ ጅቱኒበቲል ከባኢር፣ ታላላቅ ኃጢአቶችን እስከተጠነቀቁና እስከራቁ ድረስ። ትናንሽ ተግባራቶች ላይ ግን በትናንሽ ኃጢአት ላይ ሰው ቢወድቅ በሰላቱ በጾሙ በአላህ ፍቃድ ኃጢአቱ ምን ይሆናል ማለት ነው? ይሰረዛል ማለት ነው። አንድ ሰላት ተሰግዶ ቀጣይ ሰላት እስኪመጣ፣ ጁሙዓ ተሰግዶ ቀጣይ ሳምንት ጁሙዓ እስኪመጣ፣ ረመዳን በአግባቡ ተጾሞ ቀጣይ ዓመት ረመዳን እስኪመጣ በመካከል ለሚፈጸሙ ጥቃቅን ኃጢአቶች ማሰረጃ ይሆናሉ ማለት ነው። ስለዚህም መልካም ስራ ዒባዳ ኃጢአትን ይሰርዛል ብለን ስናምን ከነዚህ ተነስተን ነው ማለት ነው። ሌሎችም እንደዚሁ ብዙ ሐዲሶችን ማምጣት ይቻላል። አንደኛው ስለ ሰደቃ የተነገረው ሐዲስ ነው። ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? አሰደቀቱ ቱጥፊኡል ኸጢአ፣ ሰደቃ ልገሳ ማለት ነው። ዘካ ግዳጁም ይሁን ወይም ከግዳጁ ውጭ ያለው በጠቅላላ በሱናነት የምንተገብረውም ቢሆን ሰደቃን ማብዛትና መስጠት ቱጥፊኡል ኸጢአ ኃጢአትን ያጠፋል አሉ። ከማ ዩጥፊኡል ማኡ ናር፣ ውሃ እሳትን እንደሚያጠፋው ሰደቃም ኃጢአትን ያጠፋል። ስለዚህ በሰደቃ ላይ አደራ። ወልሐሰዱ፣ በተቃራኒው ደግሞ ምቀኝነት አለ። ምቀኝነት ያእኩሉል ሐሰናት፣ መልካም ስራችንን ይበላዋል፣ ያጠፋዋል። ከማ ተእኩሉ ናሩ ልሐጠብ፣ ልክ እሳት እንጨትን እንደሚበላው አሉ፣ ማገዶን እንደሚበላው እንደዚሁ ምቀኝነት መልካም ስራን ይበላልና ከምቀኝነት ተጠንቀቁ፣ ሰደቃ ላይ በርቱ፣ ኃጢአታችሁን ያጠፋዋል። ስለዚህም ሰደቃ ታዛዥነት ኃጢአትን ያጠፋል። በሌሎችም መልካም ተግባራቶች ላይ እንደዚሁ እንሳተፋለን ማለት ነው። ይህም ሌላው የኃጢአት ስርየት መንገድ ነው ማለት ነው። የኃጢአት ስርየት መንገድ ነው። አራተኛ ሌላው እንደዚሁ የኃጢአት ስርየት መንገድ ምን አለ ቢባል አልመሳኢብ፣ ሙሲባዎች። አንድ ሙስሊም በዚህ ምድራዊ ዓለም ላይ የሚደርስበት ሙሲባ በጠቅላላ ዝም ብሎ አይደለም። ሰብር ካደረገ፣ ኢሕቲሳብ ካደረገ አላህ በእያንዳንዱ በሚደርስበት ሙሲባ ኃጢአቱን ሊሰርዝለት ፈልጎ ነው። አላህ ኸይርን ሽቶለት ነው፣ ለሸር አይደለም ነው። ይሄ በራሱ ኃጢአትን ማጥፋት የሚችል ነው። ቡኻሪና ሙስሊም በዘገቡ ሰሒህ ዘገባ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ማ ዩሲቡል ሙእሚኑ፣ ሙእሚንን ምንም አይነት ነገር አያገኘውም ይላሉ። ሙእሚንን ማለት ነው። ድካም በሉት፣ ሐዘን፣ ትካዜ፣ ጭንቀት፣ ሀታ አዛ የሆነ ነገር በጠቅላላ እሾክ እንኳን አይወጋውም፣ አላህ በዛ ሰበብ ኃጢአቱን ቢሰርዝለት እንጂ ነው ያሉት። ሙስሊምን ህመም አያገኘውም፣ ወይ የአካል ድካም ወይም ትካዜ ወይም ሐዘን ወይንም ጭንቀት ወይንም ደግሞ አዛ የሚያደርግ ማንኛውም ነገር፣ ሌላው ይቅርና እሾክ እንኳን አይወጋውም፣ በዚህ ሰበብ አላህ ኃጢአቱን ቢያስወግድለት እንጂ። ስለዚህም ሰብር ካደረግን፣ ኢሕቲሳብ ካደረግን የሚደርስብን ሙሲባ ሁሉ ለመልካም ነው ማለት ነው። ይሄ ለሙእሚን የሚሆን ነገር ነው ማለት ነው። እና ሌሎች ብዙ ነገሮች አሉ። አሁንም ያው ይጠቀሱ ከተባሉ ብዙ ነገሮችን መጥቀስ እንችላለን። ሀታ በተግባር ከሚገለጹት መካከል እንደዚሁ ውዱእን ማንሳት ይቻላል። ውዱእ ስናደርግ ለዒባዳ ተግባር መዳረሻ ብቻ ሳይሆን የውዱእ አካላታችን በጠቅላላ ውሃ የነካው ቦታ ሁሉ ኃጢአታችን ይሰረዛል። እጁን የታጠበ፣ አይኑንም በአፍንጫው ውሃው ያስገባ፣ የተግሞጠሞጠም፣ ራሱንም ያበሰ፣ እግሩንም ያጠበ ሰው በእጁ፣ በእግሩ፣ በአይኑ፣ በአንደበቱ፣ በፊቱ የሰራው ኃጢአት ሁሉ በውዱእ ሰበብ እንደሚሰረዝለት ሰሒህ በሆነ መልኩ በሐዲስ ተነግሮናል ማለት ነው። እና በጥቅሉ ምን ለማለት ነው? ኃጢአት በኢስላም የሚጠፋባቸው ብዙ መንገዶች አሉ። ዞሮ ዞሮ ሁሉም ወዴት ይመለሳሉ ከተባለ ወደ አላህ ራህመት ነው የሚመለሱት። ከአላህ በስተቀር ኃጢአትን ይቅር የሚል ስለሌለ ኢስቲግፋር በማድረግ ጉዳይ ላይ፣ ተውበት በማድረግ ጉዳይ ላይ ልንሳነፍ አይገባም። ሁላችንም በፍጥነት ወደ አላህ መንገድ እንመለስ። ሞት መቼ እንደሚመጣ አይታወቅም። ስለዚህም ሞት ሳይቀድመን ቶሎ ብለን ለተውበት እንቻኮል። አላህ መሐሪ ነው። ጥፋተኛ መሆናችንን እንመን። ከአላህ በስተቀር ኃጢአትን ይቅር የሚል የለምና አላህ ኃጢአታችንን ይቅር እንዲለን በሱ ራህመት እንዲመለከተን ሁሌም በዱዓ ላይ ልንበረታ ይገባናል። ኢስቲግፋር በማድረግ ተውበት በማድረግ ላይ እንበርታ። ይሄን ያህልም ረጅም ጊዜ አይፈልግም። ቦታ መምረጥንም አይጠይቅም። ምን አይነት ቋንቋ እንጠቀም በማለትም ቋንቋን አይመርጥም። አላህ ልብንም ጭምር ነው የሚያየው። ስለዚህ በገዛ ቋንቋችን ኢስቲግፋር ማድረግ እንችላለን። ግዴታ አስተግፊሩላህ ብለን አረበኛ እስክንጠቀም አይደለም። ልባችን ከአላህ ጋር ከተገናኘ በየትኛውም ቋንቋ ብንናገር አንደበት የሌላቸውን ዲዳዎችን እንኳን መስማት የሚችል ጌታ ነውና አምላካችን። ስለዚህም ሁላችንም ቶሎ ብለን ወደ አላህ መንገድ ተውበት እናድርግ፣ እንመለስ። አላህ ኃጢአታቸውን ይቅር ብሏቸው በራህመቱ ጀነት ከሚከታቸው መልካም ባሮቹ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።